በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqayyo tokkoon አሜን። Maatii Waaqayyoo biyya keessas biyya alaas kan jirtan, jaalalli Waaqayyoo bakka jirtanitti hunda keessaniif haa baay'atu። የተዋሕዶ ልጆች በውጭም በውስጥም ያላችሁ የጌታ ፍቅር ለእናንተ ይሁን። ዛሬ እግዚአብሔር በፈቀደ የምናየው ግሼን ደርበ ከርቤ የቃል ኪዳን እንባ፣ የጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ግሼን ደርበ ከርቤ ማርያም እንዴት እንደመጣ እናያለን ማለት ነው። Har'a guyyaan har'aa kan laallu fannoon gooftaa keenya Iyyasuus Kiristoos Golgotaadhaa erga baheen boodatti akkamitti biyya keenya Itoophiyaa akka seene wajjin ilaallaa jechuudha. መስቀሉ መስከረም 21 ቀን ግሼን ደብረ ከርቤ እንዴት እንደደረሰ አብረን እናያለን ማለት ነው። እሱም እዛው ግሼን ደብረ ከርቤ የሄዳችሁ እህት ወንድሞቼ ካላችሁ ጠዋት ላይ አንድ መጽሐፍ ብዙ ጊዜ ይነበባል። ይህ መጽሐፍ ምንድን ነው የሚባለው? መጽሐፈ ጤፎት የሚባል መጽሐፍ አለ። የዚህ ጽሑፍ ምንጭ የመጽሐፈ ጦፌት ስለሆነች በቅድሚያ ስለ መጽሐፏ ጥቂት ማንሳት እንወዳለን ማለት ነው። ስለ መጽሐፉ፣ መጽሐፉ ምንድን ነው፣ ማን ነው የጻፈው የሚለውን እናያለን። የመጽሐፉ ደራሲ ወይም መጽሐፉን የጻፈ ዘረ ያዕቆብ ነው። ዘረ ያዕቆብ ነው። ግሸን ደብረ ከርቤ ማርያም ለመስከረም 21 ንግስ የሄደ ሰው ስለዚች መጽሐፍ ላይሰማ አይችልም። ምክንያቱም ጧት ጧት ስለሚነበብ ማለት ነው። በዕለቱ በአደባባይ ስለትነበብ፣ ስተረክ፣ ስትረግም ትውላለች። በደብሩ ሊቃውንት እኛም ስለዚች መጽሐፍ ከልጅነታችን ጀምረን ስንጠራ የሰማንና የምናውቀው በአንስት ጾታ ስለሆነች የተለመደው አጠራር መጠቀም ተመርጧል። የመጽሐፈ ጡፌት ጤፎት ስያሜ የሚመነጨው ከጽሁፉ ደቂቅነት ነው። Irraa ka'u maalidha? Macaafni kuni namoonni achi deemtan yeroo baay'ee macaafa kana arguu dandeessu jechuudha. Macaafni kun maqaan isaa Macaafa Xeefoot jedhamee waamama. Macaafa kana kan barreesse mooticha Zara Yaaqoob jedhamudha. Macaafni kun yeroo baay'ee hin dubbifama jechuudha achitti. Hin dubbifama. Namoonni achi deemtanii argitanii jirtu ta'a. Macaafichi kun xiqqeenya isaatirraa yookiin haalli fidalli isaa itti barraa'e xiqqeenya waan ka'e irraa kan ta'edha. ፊደላቱ እንደ ጤፍ ቅንጣት ቢያንሱ ደቂቅ ብሉ መጽሐፈ ጤፎት ተባለች። የመጽሐፏ ይዘት ወይም መጠን ግን ትንሽ አይደለም። ሙሉ የብራና መጽሐፍ ዳጎስ ያለው መጽሐፍ ነው። Ija xaafii hanga ija xaafii waan ga'uuf barreeffamni isaa maqaan kun laatameef malee kitaabichi kitaaba guddaadha. Kan biraannaa irraa hojjetame. መጽሐፈ ጦፌት በአንድ ጊዜ አልተጻፈችም። ይሁን እንጂ ብዙ ክፍሏ በአንዴ የተጻፈ ይመስላል። Matsaafni kun yeroo tokkotti kan barreeffame miti. Haa ta'u garuu haalli ilaalchi isaa itti barreeffame yeroo tokko waan barreeffame fakkaata. Seenaa hedduu of keessatti qabateera jechuudha. Seenaa hedduu of keessatti qabatee jira. Wajjin Ilaallaa jechuudha wantoota kaniin። የመጽሐፍ ጥፌት ደራሲው ታላቁ ንጉስ ንግስት አፄ ዘርዓ ያዕቆብ መሆኑን ለማወቅ ብዙ አዳጋች አይደለም። የተጻፈበትን ሁኔታ የደራሲውን ማንነት በተመለከተ መጽሐፍን ያነበበ ማንም ሰው ይህንን በቀላሉ ይረዳል። Namni matsaafa kana dubbisu eenyu akka barreesse hubachuu hin danda'a. Kan kitaaba kana kan barreesse mooticha Zara Yaaqoob nama jedhamudha jechuudha። ለዚህ መጽሐፍ በምንጭነት ያገለገለው በመሪጌታ የማነ ብርሃነ ተተርጉሞ በግሼን ደብረ ከርቤ ደብረ ሰባክ ጉባኤ አማካኝነት 2006 ዓመተ ምህረት የታተመ ነው። መጽሐፉ የተወሰኑ ቦታዎች የምትሸጥ ቢሆንም በ soft copy ም ይገኛል። መጽሐፉን የምትፈልጉ ሰዎች ካላችሁ ጠይቁ፣ ፈልጉ፣ ታገኛላችሁ። ስለ መስቀሉ እንዴት መስቀሉ ወደ ኢትዮጵያ እንደገባ ሁሉም ታሪክ የያዘ ነው መጽሐፉ። መጽሐፈ ጤፎት ላይ መስቀሉ ኢየሱስ ክርስቶስ ከተሰቀለበት በኋላ ጠፍቶ እንዴት፣ የት፣ እንደመቼ እንደተገኘ ተገልጿል። Eessatti badee akkamitti akka argame waan jedhu sanii matsaafa kanarratti maal godhee jira, kaa'ee jira jechuudha. Ibsee jira. Matsaafa kanarraa argachuu hin dandeenya። አሁን እንዳለ ስለ መጽሐፉን ዝርዝር እናነባለን ማለት ነው። አብረን እናያለን። ወደ ግብፅ መቼና እንዴት እንደተወሰደ ተተርኳል። ከግብፅ እንዴት ወደ ኢትዮጵያ እንደመጣ፣ ግሼን ደብረ ከርቤ እንዴት እንደደረሰ እና የንግስታቱ በተለይም በአፄ ሴፍ አርያድ፣ የአፄ ዳዊት ካሊ እና የአፄ ዘርዓ ያዕቆብ ሚና ምን እንደነበረ እዚህ ውስጥ ይካተታል ማለት ነው። እነኚህ ሶስቱ ንግስታት እንዴት አድርጎ የጌታ መስቀል ወደ ኢትዮጵያ እንዳስገቡ እናያለን ማለት ነው። ግሼን ከደረሰ በኋላ እንዴት እንደተቀመጠ፣ የት እንደተቀመጠ፣ ለመስቀሉ ደህንነት ጉዳት እንዳይደርስበት ምን ማድረግ እንደሚገባ ትእዛዛት ሁሉ ይሄ መጽሐፍ ውስጥ አለ ማለት ነው። በወቅቱ ከ500 በላይ የሚሆኑ ንግስታቱ ቤተሰቦች በአምባው ላይ ይኖሩ ስለነበረ እነሱንም የሚመለከት ህግጋትን ተሰርተዋል ማለት ነው። እዚህ መጽሐፍ ላይ ህግጋቱ እንዳለ እዚህ መጽሐፍ ላይ አለ። ታሪኩም ደንቡን የጻፈው አፄ ዘርዓ ያዕቆብ ነው። ንጉሰ ንግስቱ መስቀሉ ከግብፅ እንዴት እንዳመጣ፣ ግሼን እንዴት እንዳደረሰ፣ ቤተ ክርስቲያኒቱ ስለታነጹበት ሁኔታ፣ መስቀሉ እንዴት እንደተቀመጠ ሁሉ እዚህ ውስጥ እናገኛለን ማለት ነው። ሁሉም ነገር እዚህ ውስጥ ስላለ አሁን እያንዳንዱ የንግስታቱ እነኚህ ንግስታት ሚናው ምንድን ነው የሚለውን እያንዳንዱን አብረን እናያለን። እስኪ ስለ መስቀሉ የሶስቱን ንግስታት ሚና በቅድሚያ እንመለከታለን። አንደኛ አፄ ሰይፈ አርያድ ከ1328 እስከ 1356። ይሄ ንጉስ ኢትዮጵያ የሚባለው አፄ ሰይፈ አርያድ ከ1328 እስከ 1356 ንጉስ ወደ ምስር ወይም ግብፅ ወርዶ እንደነበረ መጽሐፈ ጦፊት ላይ ተገልጿል። የሄዱበትም በዘመቻ መልክ ነው። የወቅቱ የግብፅ ንጉስ ከኢትዮጵያ ጋር በሃይማኖት አንድ በሆኑትን የእስክንድሪያ ሕዝብ ክርስቲያን ላይ አገዛዙ ከማጽናቱ ባለፈ የእስክንድሪያ ሊቀ ጳጳስ አቡነ ሚካኤልን ወይም 43ኛ ሊቀ ጳጳስ ማለት ነው። የግብፁ ወይም የእስክንድሪያ ሊቀ ጳጳስ 47ኛው ሊቀ ጳጳስ ስላሰራቸው ለማፍታት ወደ ግብፅ ተዘምቷል። ምክንያቱም ኢትዮጵያ ውስጥም ያሉ ኦርቶዶክስ ናቸው፣ እዛም ያሉ ኦርቶዶክስ ናቸው። ጫና ስለነበረ እዛ ያሉ ክርስቲያኖች ላይ ጫና ስለነበረ ይሄ ጫና ከክርስቲያኖች እንዲነሳ የኢትዮጵያ ንጉስ ወደዛ ሄደዋል ማለት ነው።
የግዕዙ ንባብ አለ። እኔ የአማርኛን ብቻ አነባችኋለሁ። ስለዚህ ምንድነው ይሄን ወደዛ ከሄዱ በኋላ ታሪክ ንግስቱም ቢሆን ንጉሱ ወደ ግብፅ መውረዳቸውን ይገልጻል። ልዩነታቸው የታሰሩት ሊቀ ጳጳስ ስም ላይ ብቻ ነው የሚለያዩት እንጂ አንድ ነው ማለት ነው። በታሪክ ንግስቱ ላይ ስለ ንግስታት የሚያወራ መጽሐፍ አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እሱ ላይ የሊቀ ጳጳሱ ስም አባ ማርቆስ ይላል። ይሄ አባ ሚካኤል ስለምን እዚህ ብቻ ነው የሚለያዩት እንጂ ሀሳባቸው አንድ ነው። አጼ ሰይፈ አርያድ ግብፅ ወርዶ ለማርያዋን አልጋድን ጳጳሱን ከእስር እንዲፈታ ካልሆነ ግን በመካከላችሁ ፍቅር እንደማይኖር በመካከላችን ፍቅር እንደማይኖር ስለጻፈላቸው ከእስር ፈታቸው ነበረ። ንጉሱም ለሊቀ ጳጳሱ ልጅ መንሻ ወርቅ ልኮ ወደ አገራቸው ተመለሱ ማለት ነው የኢትዮጵያ ንጉስ። ስለሆነም በመጽሐፈ ጦፌት መሰረት በአጼ ሰይፈ አርያድ ዘመን መስቀሉ አልመጣም። ይሁን እንጂ ታሪኩ ከላይ በቀረበ መልኩ ተከታትሏል። አጼ ሰይፈ አርያድም በ1328 ዓመተ ምህረት ነግሶ በ28 ዓመታት ከገዙ በኋላ እንዳረፉ መጽሐፏ ገልጻለች። ቀጥሎም ለልጃቸው ወንድም አስፈሬው ለ10 ዓመታት ነግሰዋል። ቀጥሎ የምናየው ዳግማዊ አፄ ዳዊት ነው። በ1366 እስከ 1397 አፄን ዳዊት kan jedhamu kan bulche bara 1366 hanga bara 1397 jechuudha። መጽሐፈ ጤፎት ላይ እንደ መጽሐፍ የተጻፈበት ምክንያት እንዲህ በማለት ይጀምራል። መጽሐፉ ላይ በአማርኛ እንዲህ ነው የሚለው። በዳግማዊ ዳዊት ዘመነ መንግስት የጌታችን ኢየሱስ ክርስቶስ መስቀል እንደተረከቡ ልጃቸው አፄ ዘርዓ ያዕቆብ በነገሱበት ዘመንም ወደ ኢትዮጵያ መጥቶ አምባሳል ደብረ ንግስት እንደገባ እንደተቀመጠ ይናገረናል። ከዚህ የምንረዳው አፄ ዳዊት መስቀሉ ከግብጾች ተረክቧል። ይሁን እንጂ በአፄ ዳዊት ዘመን ወደ ኢትዮጵያ አልገባም ማለት ነው። መስቀሉ በአፄ ዳዊት የኢትዮጵያ ምድር መስቀሉ አልደረሰም። ታዲያ አፄ ዳዊት ተረክቦት የነበረ አፄ ዘርዓ ያዕቆብ እስኪነግስ ቢያንስ ለ35 ዓመታት ያህል የት እንደነበረ አሁንም በመጽሐፈ ጦፌት በዝርዝር አስቀምጠዋል። ታሪኩም በአጭሩ እንዲህ ነው። የሚስሩ ንጉስ ወይም የግብፅ ንጉስ አፄ ሰይፈ አርያድ መሞቱን ሲሰማ በድጋሜ ጳጳሱን አሰራቸው። በድጋሜ አሁንም ጳጳሱ ወደ እስር ቤት አስገባ። በዚያም ጊዜ ከምስር ሕዝብ ክርስቲያን በተጨማሪ የሮም፣ የቆስጠንጠንያ፣ የሶሪያ፣ አርመን ክርስቲያኖች በግብፅ ንጉስ ድርጊት ምክንያት መስቀሉን መሳለም እንዳልቻሉ እና የኢትዮጵያ ንጉስ እንዲረዳቸው ጥያቄ አቀረቡ። ለኢትዮጵያ ንጉስ ማለት ነው። ይሄን የሰማው ለሃይማኖቱ ቀናተኛ የሆነ ዳግማዊ ዳዊት ወደ ግብፅ ዘመተ፣ ማለት ወታደርን ይዞ። ንጉሱም ካርቱም በደረሰ ጊዜ የአባይን ወንዝ ወደ በረሃ እንዲፈስ በማድረግ አቅጣጫውን እንዲቀየር አደረገው። ድንቅ ነው እኮ። ግዕዙ እንዲህ ይነበባል፣ ግን የአማርኛ ብቻ አነባችኋለሁ። የአፄ ዳዊት አድርጎት የሰማው የግብፅ ንጉስ የመሪውን አርጋድን ልጅ አህመድ ጳጳሱንም ሆነ ሌሎች እስረኞች ከእስር ለቀቃቸው። በመቀጠልም ጳጳሱንና የአገሪቱን ሕዝብ ክርስቲያን አፄ ዳዊት አባይ እንደ ቀድሞ እንዲፈስ እንዲሁም ወደ አገራቸው እንዲመለሱ ለልጅ ማንሻ የሚሆን ወርቅ በመላክ ጭምር አስለመኑ። አፄ ዳዊት ግን ጉዞውን ሳይቆም ወደ አስዋን ወረዱ። ወርቁንም ሳይቀበል መልሶ ላከ። እኔ የምፈልገው ወርቅና ብር አይደለም ብለው ለግብፅ ንጉሥ ላከው። የውሃውንም ፍሳት አላስተካከልም አለ። ይልቁንም መስቀሉን ስጠኝ በማለት መልእክት ሰደደ። መስቀሉን ስጠኝ አለው። ወንጉስ ምስር አዕመድ የግዕዙ ስለሚከብደኝ በዚያም ምክንያት የህዝቡ የምስር ንጉስ አህመድና መኳንንቱ ፈጽሞ ታወኩ ይላል በአማርኛ። የንጉሱንን ቁርጠኝነት ሳያውቁ መስቀሉን ሉቃስ የሳላቸው ሰባት የእመቤታችን ወይም የማርያምን ስዕሎች፣ ዮሐንስ ወንጌላዊ የሳለውን ስዕል ጨምሮ ላከ። ይህንም የተደረገው መስከረም 10 ቀን ነው። ንጉሱም በዚህ ቀን ታላቅ በዓልን አደረገ። በዚህ ብቻ ሳይበቃም ከመስከረም 17 ጀምሮ 7 ቀናት ታላቅ በዓል ተደረገ። በዚያም በኋላም እነዚያን ቅርጾች በመያዚያ ወደ ኢትዮጵያ በመምጣት ላይ ሳለ ስናር የተባለ ቦታ ላይ አፄ ዳዊት በድንገት አረፉ። ያረፉ ጥቅምት 9 ቀን ነው። 30 ዓመት ከ6 ወራት ከ9 ቀናት ገዝቶ ሞተ። ከዚህ ምድር ሄዱ ማለት ነው አፄ ዳዊት። በመሆኑም አፄ ዳዊት መስቀሉን የተረከበው በ1397 ነው። በ1397 ዓመተ ምህረት መስከረም 10 ቀን ሲሆን የሞተው ደግሞ በዚሁ ዓመት ሱዳን ውስጥ ወይ ሲናር ላይ ነው። ከዚያም ጣና ደጋ እስጢፋኖስ ተቀበረ። አፄ ዳዊት ያረፈበትን ዓመት በተመለከተ በርካታ መጽሐፍ ላይ ልዩነት እንዳለ ያጤነዋል። በዚህ ጽሑፍ ላይ ግን እንዳለ የመጽሐፈ ጤፎት ላይ የተገለጸ ነው። በ1397 ማለት ነው። ታሪከ ንግስቱ በበኩሉ በዝር ወይም በበቅሎ ግንባራቸው ላይ ረገጠ እንደገደላቸው ነው የሚገልጹት። ሌሎች መጽሐፈ ሌሎች አባቶችም ብዙ ብዙ ስለሚያወሩ የኛ እዚህ ላይ መጽሐፍ ላይ ያለውን ብቻ ነው። መጽሐፍ ጦፌት በምን ምክንያት እንደሞቱ ባይነግሩም ሊሞቱ ሲሉ በዚህ ስናር በተባለ ቦታ ጥቅምት 9 ቀን ለልጆቻቸው የመንግስትን ስርዓት ወግ ጽፎ እንዳረፉ ይናገራል። ከመሞታቸው በፊት እንደሚሞቱ ያወቁት ምናልባት የባዛሪያውን ጉዳታቸው ነገር ግን በቅጽበት ባለመሞታቸው ሊሆን ይችላል የሚባሉ አንዳንዶች አሉ። ይሁን እንጂ ንጉሱ ሲሞቱ ቅርጾች አብሮ አልመጡም። ንጉሱ ከሞቱ የንጉሱ ሬሳ ብቻ ነው ወደ ኢትዮጵያ የገባ ማለት ነው። እቃዎቹ እዛ ነው የቀሩት። ዘርዓ ያዕቆብ እስኪነግስ ድረስ እዚህ ስናር እንዲቀሩ አሁንም መጽሐፈ ጦፌት ተናግራለች። በዳዊትና በዘርዓ ያዕቆብ መካከል ሌሎች ልጆቹ እንደነገሱም እንዲህ ተተርኳል። ሌላ ንጉስ እዚህ መሀልም እንደነበረ በመሆኑ መስቀሉንም ሆነ ሌሎች ቅርጾች አፄ ዳዊት ተረክቧቸው ነበረ። ግን በንጉሱ ድንገተኛ እረፍት ምክንያት ስናር ላይ ቀሩ፣ ወደ ኢትዮጵያ አልገባም ማለት ነው። ስለ አፄ ዘርዓ ያዕቆብ ታሪክ አፄ ዘርዓ ያዕቆብ ከ1427 ጀምሮ ነው። በ1427 ጀምሮ ነው። አፄ ዳዊት በስናር አርፎ በደጋ እስጢፋኖስ ሲቀበር መስቀሉና ሌሎች ቅርጾች እዚህ ስናር እንዲቀሩ ተገልጸዋል። አፄ ዳዊት በሕይወት በነበረበት ወቅት የነበረ መስቀል በዲበ መስቀል የሚለው ህልም አይቶ እንደነበረ ተጽፏል። ትርጓሜው መስቀሉን በመስቀል ላይ ይቀመጣል ነው። መስቀሉ በመስቀል ላይ ይቀመጣል ነው። በአፄ ዘርዓ ያዕቆብ በ1427 ነገሰ። ኋላ እንደ አባቱ ህልም ተገለጠለት። ይሄ የሆነው ደግሞ በነገሰ በ15 ዓመቱ ነው። ማለት 1442 ዓመተ ምህረት መሆኑን ነው። ህልሙም እንበር መስቀል በዲበ መስቀል የሚል ነው። ትርጓሜው መስቀልን በመስቀል ላይ አኑር ወይም አስቀምጥ የሚለው ለአባቱ በትንቢትነት ወደፊት በሚፈጸመው መልኩ የታየው ህልም ለዘርዓ ያዕቆብ በትእዛዝነት ተገለጠ። ንጉሱም ከሊቃውንቱ ጋራ በመመካከር ስለ ህልሙ ሲያወጡና ሲያወርዱ አንድ ዓመት አለፈ። ከዚያም ሊቃውንቱን የመንግስቱን አማካሪዎች ፍቹን ነገሩት። እስመ መስቀለ ክርስቶስ እማ ለአቡክ ሄሎ ግዕዙን በደንብ አልችልም፣ ይቅርታ አድርጉልኝ ወንድሞቼ፣ ብሎ ነገሩኝ ስሉ ራሳቸው ንጉስ ተናግሯል። ትርጓሜውም በአማርኛ እንዲህ ነው። እነሱም ይሄም ለአባት እጅ መንሻ ሆኖ የመጣው የክርስቶስ መስቀል በመካ መዲናው ሹም እጅ አለና አምጣ ስል ነው ይሉታል። እዚያም አፄ ዘርዓ ያዕቆብ ማታ ነጋሪት ክተት ሰራዊት በማለት ወደ መካ መዲና ሹም ዘመቻ ጀመሩ። የመካን መዲና ሹም ስምም ገሃፌር ይባላል። በዚያን ዘመን የነበረ የሚስሩ ንጉስ ደግሞ አሺራፍ ነበረ። ከጽሁፉ መረዳት የሚቻለው ጋፊሄር በንጉሱ አሽርፍ ስር የነበረ ገዢ መሆኑን ነው። ጋፌርም የዘርዓ ያዕቆብን መምጣት ሲሰማ የአባትን ገንዘብ በእጄ አለና ተቀበል፣ ወደ አገር በሰላም ተመለስ የሚል መልእክት ላከለት። ዘርዓ ያዕቆብም መስቀሉን፣ ሰፈነጉን፣ ከለሜዳውን፣ ስዕሎቹን፣ የቅዱሳኑን አጽምና ሌሎቹንም በመቀበል ከነዘራዊቱ ወደ ኢትዮጵያ ተመለሰ። ወደ ኢትዮጵያ ከተመለሰ በኋላ ለንግስት ለ3 ዓመታት ያህል በየተራራው በመዞርና በመዘረፍ እንደ ህልሙ ለመፈጸም ንጉሱ ጥሯል። ምክንያቱም ህልሙ የተነገረው መስቀሉን በመስቀለኛ ቦታ አስቀምጥ ስለተባለ ከ3 ዓመታት መንከራተትና ልፋት በኋላ እስከ አፄ ይኩኖ አምላክ ድረስ ደብረ ነጎድጓድ ቀጥሎም ደብረ ንግስት የተባለችው በአሁኗ ግሸን ደብረ ከርቤ አምባ ላይ ደረሰ። የተራራውን ግርጌ በመከተል 3 ጊዜም ዞራት። ድጋሜ ከመላእክት በህልም ትእዛዝ ከተቀበለ በኋላ ከወቅቱ ጳጳሳት ከአባ ሚካኤልና ከአባ ገብርኤል ጋር በመሆን ወደ እምባው በ1446 ዓ.ም መስከረም 21 ቀን ገቡ። ከእምባው ላይ ቀድሞ 514 ዓ.ም የአፄ ካሌብ ዘመን በአምባ ፍቃደ ሥላሴ የነገረን መነኩሴ አማካይነት የተተከሉ የማርያምንና የእግዚአብሔር አብ ቤተክርስቲያን ስለነበረባቸው በእግዚአብሔር አብ ቤተክርስቲያን በድጋሜ በማስነጽ በመሰረቱ ስር መስቀሉን ሌሎችን ቅርጾች አስቀምጦ ነበሩ። የቤተ ክርስቲያን ግንባታም 3 ዓመታት ፈጅተዋል። ቤተ ክርስቲያኑ የነበረበት ቦታ ረጥበት ያለበት ስለነበረ ረጥበቱን የሚያጠፋ አፈር አድርጎበታል። ለመስቀሉና ለሌሎች ቅርጾች ማስቀመጫ ይሁን ዘንድ 40 ክንድ ውርድ ርዝመት ከፍታ ያለው ጉድጓድ በማስቆፈርና ዙሪያውን በመግባት እርጥበቱም እንዲጠፋ በ88 ግመሎችና በ100 አጋዘን ከኢየሩሳሌም አፈር በማስመጣት ለግንባታ ውሏል። ከዚያም መስቀሉን፣ ስዕላቱን፣ የቅዱሳኖቹን አጽም፣ ስፍናጉን፣ ጅራፉን፣ ከለሜዳውን ወዘተ በምን ሁኔታ እንደተቀመጠ በዝርዝር በዚህ መጽሐፍ ላይ አስቀምጠዋል ማለት ነው። እዚህ መጽሐፍ ላይ እንዴት እንደተቀመጠ አስቀምጠዋል። መስቀሉም ሲመጣ እንደ ሰው እንዲቆም አድርጎ በብዙ ነገሮች አስቀምጠዋል። ስለዚህ ግሼን ደርበ ከርቤ የደረሰ መስከረም 21 ቀን እንደሆነ ሁላችን ማወቅ አለብን። ግሼን ደርበ ከርቤ ላይ የጌታ ኢየሱስ ክርስቶስ ሙሉ መስቀል ሳይሆን ግማደ መስቀሉ ነው ያለው። ግማደ መስቀሉ ያለው ኢትዮጵያ ውስጥ ነው። በዚህ ታሪክ በዚህ በሶስቱ ንግስታት ድርሻ አለባችሁ ማለት ነው። መስቀሉ ወደ ኢትዮጵያ የደረሰው በአፄ ዳዊት ሳይሆን በአፄ ዘርዓ ያዕቆብ ነው። በአፄ ዳዊት መንገድ ላይ ነው የሞተው። በአፄ ዘርዓ ያዕቆብ ኢትዮጵያ ውስጥ እንደገባ እናውቃለን ማለት ነው። የተዋሕዶ ልጆች፣ ይሄ ለታሪክ ነው። Akkamitti fannoon gooftaa biyya keenya keessa akka seene barreeffama yoo barbaaddan yuutuubii koo jalatti isiniifan kaa'aa, dubbisuu dandeessu. Wajjin barannaa wanta gaafii isinis ta'e hunda isaatiyyuu ጠይቁ፣ እንመልሳለን። Subscribe አድርጉ፣ share አድርጉ፣ like አድርጉ። ጥያቄ ካላችሁ ጻፉ። ሁላችሁ ምን ልበላችሁ፣ አባቶቻችን የሰሩን ታሪክ እኛም የአባቶቻችንን ታሪክ አንብበን አውቀን ለቀጣይ ትውልድ እንድናደርስ ካሁኑ መነሳት አለብን። ማንበብ አለብን። መረዳት አለብን። ማስተማር አለብን ነው የሚለው። እግዚአብሔር አምላካችን እንደ ኃጢአታችን እንደ በደላችን ሳይሆን በምሕረቱ በቸርነቱ አገራችን ኢትዮጵያን ይጠብቃት። እመቤታችን ቅድስት ድንግል ማርያም እመብዙኃን ወላዲተ አምላክ በምልጃው ከኛ አትለይ ብለን እመቤታችንን እንጠይቃለን። ጠይቁ፣ ጸልዩ፣ ጾሙ ነው የምላችሁ። Subscribe አድርጉ። Ciao isiniin jedha, nagaan naaf turaa. Ciao, Waaqayyoon bakka jirtanitti isin wajjin.